አፍሪካዊት ሀገር የእግር ጣት በዶላር እየቸበቸበች ይገኛል ተብሏል። ክቡራት የቃራሚ ሚዲያ ቤተሰቦች፣ የኢትዮጵያ መንግስት የ2015 ዓ.ም በጀትን 786 ቢሊዮን ብር እንዲሆን ወስኗል። በዝርዝር እንመለከተዋለን። በአዲስ አበባም በመንገድ ግንባታ በኩል በሚቀጥሉት ቀናት ዝግ የሚሆኑ መንገዶች ተለይተዋል። ከዛም ውጪ አንድ ወንጀለኛ በፖሊስ እየታሰሰ ይገኛል። የፈላ ውሃ የያዘ ጀበና ተበዳይ ፊት ላይ በመወርወር መልኩ እንዲበላሽ ያደረገ ተከሳሽ በእስራት ቢቀጣም ሊገኝ አልቻለም። በዝርዝር እንመለከተዋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን ተወስኗል። አዲሱ መደበኛ ስብሰባውን ባደረገው የሚኒስትሮች ምክር ቤት እየተወሰነ ነው። የሚኒስትሮች ምክር ቤት ባካሄደው ዘጠነኛ መደበኛ ስብሰባ የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን ወስኗል። ምክር ቤቱ በ2015 ዓ.ም የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በዚህ መሰረትም ለመደበኛ ወጪዎች ብር 347.12 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218.11 ቢሊዮን ብር እንዲሆን ተወስኗል። ከዚህ በተጨማሪም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር በበጀት እንዲያዝ ምክር ቤት ወስኗል። አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ መቅረቡም ተገልጿል። በጀቱ ከ2014 በጀት ዓመት ጋር ሲነጻጸር የ111.94 ቢሊዮን ብር ወይም ደግሞ የ16.59% እድገት አለው። ምክር ቤቱ የ2015 በጀት 786.61 ቢሊዮን ብር እንዲሆን አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ጽሕፈት ቤቱ አስታውቋል። የ2014 የፌዴራል መንግስት በጀት 561.7 ቢሊዮን ብር እንደነበረም ይታወሳል። ወደ ሌላኛው ጉዳያችን አልፈናል። የፈላ ውሃ የያዘ ጀበና ተበዳይ ፊት ላይ በመወርወር መልኩ እንዲበላሽ ያደረገ ተከሳሽ በእስራት ተቀጥቷል። ተከሳሽ አብነት አሸብር በጉለሌ ክፍለ ከተማ ወረዳ 3 በተለምዶ ጉንድሽ እየተባለ በሚጠራው ግንቦት 20 2011 ዓ.ም በግምቱ ከምሽቱ 12 ሰዓት ከ20 ሲል በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 555 ለስር የተመለከተውን በመተላለፍ በፈጸመው ከባድ የአካል ጉዳት ማድረስ ወንጀል ተከሶ ፍርድ ቤት ቀርቧል። የክሱ ዝርዝር እንደሚያስረዳው ተከሳሽ የግል ተበዳይ ቾምቤ ሽፈራው ፊት ላይ የፈላ ውሃ የያዘ ጀበና ወርውሮ ተበዳይ መልኩ እንዲበላሽ ያደረገ በመሆኑ በፈጸመው ከባድ የአካል ጉዳት ማድረስ ወንጀል የፌዴራል አቃቤ ሕግ ክስ መስርቶበታል። አቃቤ ሕግ የተከሳሽን ጥፋተኝነት ያስረዳሉ ያላቸውን የሰውና የሰነድ ምስክሮችን በማሰባሰብ በተበዳይ ፊት ላይ የደረሰንም የጉዳት መጠን የሚያሳይ የሕክምና ማስረጃዎችን በማቅረብ የተከራከረ ሲሆን ተከሳሽ እንዲከላከል ብይን ቢሰጥም የአቃቤ ሕግ ማስረጃ እስኪሰማ ድረስ መብቱን ጠብቆ ሲከራከር ከቆየ በኋላ መከላከያ ምስክር አቅርበው የአቃቤ ሕግን ማስረጃ እንዲያስተባብል በተሰጠው ቀነ ቀጠሮ ባለመገኘቱ ለጊዜው የተሰወረ በመሆኑ ፍርድ ቤቱ ተከሳሽ በሌለበት የመከላከል መብቱ ታልፎ በአቃቤ ሕግ ባቀረበው ክስና ማስረጃዎች መሰረትም ጥፋተኛ ብሎታል። በመጨረሻም የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ሁለተኛ ወንጀል ችሎት መጋቢት 2014 ዓ.ም በዋለው ችሎት ተከሳሽ በሌለበት በ5 ዓመት ጽኑ እስራት እንዲቀጣም ወስኖበታል። ተከሳሽ አብነት አሸብር የ22 ዓመት ወጣት ሲሆን ከዚህ ቀደም በየካ ክፍለ ከተማ በቀድሞ ቀበሌ 22 አካባቢ ተከራይቶ ይኖር እንደነበር በምርመራ መዝገብና በፍርድ ቤት ባስመዘገበው አድራሻ ተመላክቶ ይገኛል። ሆኖም ተከሳሹ በዋስ በወጣበት እንደሚፈረድበት በማወቅ የተሰወረ በመሆኑ ወንጀለኛ አብነት አሸብር ያለበትን የሚያውቅ ለጉለሌ ክፍለ ከተማ ፖሊስ በማሳወቅ የፍትህ አጋርነቱን እንዲያሳይም ጥሪ ቀርቧል። በአዲስ አበባ በመንገድ ግንባታ ምክንያት ዝግ የሚሆኑ መንገዶች ተለይተዋል። የአዲስ አበባ መንገዶች ባለስልጣን ከወሎ ሰፈር ወደ ኡራኤል አደባባይ መታጠፍ የሚያስችል የትራፊክ መብራት ኡራኤል ቤተ ክርስቲያን መዳረሻ አካባቢ ሊተክል እንደሆነም አስታውቋል። በዚህም ከቅዳሜ ግንቦት 27 ቀን 2014 ዓ.ም ጀምሮ ከምሽቱ 12 ሰዓት ጀምሮ እስከ ሰኞ ጠዋት ግንቦት 29 ቀን 2014 ዓ.ም ድረስ ከወሎ ሰፈር ወደ ኡራኤልና ከኡራኤል ወደ አትላስና ወደ ወሎ ሰፈር የሚወስዱት መንገዶች ለትራፊክ ዝግ ሆነው ይቆያሉም ብለዋል። አሽከርካሪዎች በተጠቀሱት ቀናት ከወሎ ሰፈር አደባባይ በቦሌ ሩዋንዳ ወደ አትላስና ኡራኤል እንዲሁም ከመገናኛ በ22 ወደ ኡራኤልና አትላስ ለሚሄዱ ደግሞ ከጎላጎል ህንፃ በኤድናሞል በኩል ወደ አትላስ የሚወስደውንና ሌሎች አማራጭ መንገዶችን እንዲጠቀሙ ባለስልጣኑ መልእክቱን አስተላልፏል። በመጨረሻም ዚምባብዌ ውስጥ የእግር ጣት በዶላር እየተሸጠ ነው። ዚምባብዌ ውስጥ ካለው የኑሮ ውድነት የተነሳ ሰዎች የእግር ጣታቸውን እየሸጡ ነው ተብሎ የተናፈሰው ወሬ ናይጄሪያ ደርሷል። አንድ ዚምባብዌያዊ ጦማሪ ነው በዋና ከተማዋ ሐራሬ በሚገኝ አንድ የገበያ ማዕከል የእግር ጣት እየተቸበቸበ ነው ሲል ወሬውን ያናፈሰው። ይህ ጦማሪ ሰዎች ጣቶቻቸውን ደቡብ አፍሪካ ለሚገኝ የባህል ሐኪም እስከ 40,000 ዶላር ድረስ እየሸጡ ነው ይላል። ይህንን ተከትሎ በዚምባብዌ የእግር ጣት በዶላር እየተሸጠ ነው የሚለው መረጃ በስፋት ተሰራጭቷል። ወሬው ናይጄሪያ ውስጥ የሰረጸውን የሰውነት አካል መሸጥ ሀብትን ያመጣል ተብሎ ስለሚታመን ነው። ባለፈው ጥር ናይጄሪያ ውስጥ ሶስት ሰዎች ታዳጊ ሴቶችን ለባህላዊ እምነት ገድለዋል ተብለው ታስረውም ነበር። የባህል ሐኪሞች የሰውነት አካላትን ለፈውስ መጠቀማቸው አዲስ ክስተት አይደለም። ነገር ግን እኚህ ሐኪሞች ከጥንቆላ ጋር የሚያያይዙና ከአንዳንድ የተከበሩ የባህል ሐኪሞች ለየት ያለ መንገድን የሚከተሉ ናቸው። ቢሆንም 40,000 ዶላር ለትልቁ ጣት፣ ለመሃል ጣት ደግሞ 25,000 ዶላር፣ ለትንሿ ጣት ደግሞ 10,000 ዶላር የተባለው ሐሰት ሆኖ ተገኝቷል። ዚምባብዌያን ማህበራዊ ድር አምባዎች ላይ ጉዳዩን ቀልድ አድርገውም ይዘውታል። መረር ያሉ ዜናዎችን የሚያስነብቡ የሐራሬ ጋዜጦች ግን ይህንን ታሪክ ከማተም ተቆጥበዋል። አንዳንድ የትዊተር ተጠቃሚዎች ይህ ቧልት በአገሪቱ ያለውን ኮስተር ያለ የምጣኔ ሀብት ቀውስ ለመሸፋፈን የተፈጠረ ነው ይላሉ። ጋምባክዌ በተሰኘው አውታር ነው ሐራሬ በሚገኘው ዚሜክስ መገበያያ ማዕከል የእግር ጣቶች እየተሸጡ ነው ተብሎ ወሬው የተነዛው። ይህ ከተናፈሰ ከጥቂት ቀናት በኋላም አንድ ጋዜጣ ሰዎችን ይህንን የቧልት ወሬ ሰምተው ለማጣራት ወደ ገበያ ማዕከሉ እየመጡ እንደሆነም ዘግቧል። እንደ ዩጋንዳና ናይጄሪያ ያሉ ሀገራትም ዚምባብዌ ውስጥ የእግር ጣት በረብጣ ዶላር እየተሸጠ ነው ሲሉ ወሬውን አናፍሷል። አንድ የኬንያ ሬዲዮ ጣቢያ በትዊተር ገጹ ባልተረጋገጠ ወሬ ዚምባብዌያውያን ጣቶቻቸውን እየቸበቸቡ ነው ሲልም ጽፏል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።